በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን ይህንን ጊዜ የሰጠን ጸጋው ሞልቶ የሚተርፍ ምሕረቱ ለዘላለም ነው ተብሎ የተዘመረለት እግዚአብሔር ስሙ ብሩክ ቅዱስ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር የወደቁትን ያነሳል። የዳዊት መዝሙር መዝሙር 145 ቁጥር 8። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምንጭህ የሚፈልቀው በረሃን የሚያረካው ጥማተኛን የሚያስታግሰው እርካታ ላጣ እርካታ፣ ደስታ ላጣ ደስታ የሚሆነው አንተ የተባረከው አምላካችን ስምህ ነፃ ያወጣል፣ ቃልህ ቀንበርን ይሰብራል፣ ቸርነትህ አዲስ ቀንን ያሳያል። በእውነት እናመሰግንሃለን። ችግረኞችን፣ ምንዱባንን፣ ሕዙናንን የምታቀርብ የምትራራላቸው ሰፊ ቀን የእንደገና ዕድል የምትሰጣቸው ካስጨነቃቸውም ነገር በላይ አድርገህ የምታውላቸው ባናታቸው ያለውን የእግራቸው መጫሚያ አድርገህ የምትቀጠቅጥላቸው ለተሸነፉት ድላቸው ወደ ኋላ ላሉት ብርታታቸው የኔ ነገር አብቅቷል ለሚሉት ሕይወታቸው የሆንክ አንተን ደግመን እናመሰግንሃለን። በዚህ ምድር ላይ ካገኘነው ነገር ይልቅ ያገኘህን፣ ካተረፍነው ነገር ይልቅ ትርፋችን የሆንከው መድኃኔ ዓለም አንተ ዕድል ፈንታችን ነህና እናመሰግንሃለን። አንተንም ያህል ዕድል እያለ ሰው ዕድሌ ጥሩ አይደለም ይላል። አንተንም ያህል ፈንታ እያለ ያወረሰኝ ወላጅ የሰጠኝ መንግስት የለም ብሎ ይከፋል። አንተ ግን ንጹሕ ዕድል ፈንታ ነህና ሁሉም ለሌለ ሁሉን ትሆንለታለህና ልቡ ለከዳውም ልቡ ነህና በእውነት እናመሰግንሃለን። ትምህርታችን፣ ዕውቀታችን፣ ጥበባችን፣ ማስተዋላችን፣ ምክራችንም አንተ ነህ። ካየነው ያየህልን፣ ከተመኘነው ያሰብክልን ይበልጣል። አንተ ለፍጻሜያችን የምትተጋ ነገን ያየህልን ወዳጃችን ነህ። እኛ በዛሬው መሰናክል ስንመረር፣ አንተ ግን ለነገ ሕይወታችን ታስባለህ። በእውነት ጌታችን ሆይ ከውድቀት እንድንነሳ፣ ከዝለት እንድንበረታ፣ ከእንቅልፍ እንድንነቃ በዚህ ምድር ላይ ስላስቀመጥካቸው አገልጋዮች እናመሰግንሃለን። የተወደድከን አምላክ የተወደድከ አምላክ እግዚአብሔር ሆይ ሞታችንን ወስደህ ሕይወትን ስለሰጠህን በደግነታችን የማንመሰገነውን ክፉነታችንን ልትለውጥ የታሪካችን መነሻ ልትሆን ጽድቅህን ልትጽፍብን በስምህ ልትጠራን በጎነትህን ልትቆጥርልን ስለጠራህን በእውነት እናመሰግንሃለን። አንተ ለወደቁት ትንሣኤያቸው ነህ። አንተ የወደቁትን አልፈ የማትሄድ ነህ። አንተ ወደቁ ብለህ የማትነግር የማታውጅ ነህ። ውድቀትን በትንሣኤ ሞትን በሕይወት ትለውጣለህና በእውነት ጌታችን ሆይ እናመሰግንሃለን። እጅግ ከፍ ካሉት በላይ ከፍ ያልከው እግዚአብሔር አንተ ብሩክ ተስፋ ነህ። ተስፋነትህ አይቀርም፣ ይፈጸማል፣ ይሆናል፣ ይደመደማልና በመናገርህና በማድረግህ መካከል ምንም ልዩነት ስለሌለ የተናገርከውን ታደርጋለህ፣ ያደረግከውንም ተናግረሃል። በእውነት ጌታችን ሆይ ስምህ ብሩክና ቅዱስ ይሁንልን። የጻድቃን ደስታቸው የእውነተኞች ሀገራቸው የሆንክ እግዚአብሔር በዚህ ምድር በሚመጣውም ዓለም የምንሾምህ የምንሸለምህ አንተ ነህና አንተ ጌታ የሆንክለትን የሚያሳንሰው አንተ አምላክ የሆንክለትን ውዳቂ የሚያደርገው ማንም ስለሌለ በእውነት እናመሰግንሃለን። የምትወደን ስንበረታ ስንቆም ሲሳካልን ብቻ አይደለም፣ አንተ የሁል ጊዜ ወዳጃችን ነህና ዛሬም ኃጢአተኞች በአንተ ይጸድቃሉ፣ የወደቁ በአንተ ምርኩዝነት ይነሳሉ። ጌታ ሆይ ጨለማውን ታሪክ ለውጠህ አዲስ ምዕራፍን የብርሃን ጎዳናን ትሰጣለህ። አንተ ታሪክን ለዋጭ ነህና በእውነት እናመሰግንሃለን። አምላካችን ሆይ መራቆታችንን ሁሉ የሸፈንክልን፣ ገበናችንን ሁሉ የሰወርክልን፣ ክፉዎች ሊያዩን ሲጣጣሩ አንተ ግን ካባ የደረብክልን ሁሉን የምትችል አምላካችን ሆይ ያየህብንን የማታሳይ የሰማህብንን የማታሰማ ከባቴ አበሳ ጉድን ሸፋኝ አንተ ነህና በእውነት እናመሰግንሃለን። ስለሰጠህን ስለዚህ ጊዜ ተስፋ ስለሚበሰርበት ስለዚህ አገልግሎት ምስጋና እናቀርብልሃለን። ጌታችን ሆይ አንተ ትናገረናለህ፣ ድምፅህን ታሰማናለህ፣ ትጠቀምብናለህ፣ ትገለገልብናለህ ብለን ደፍረን በፊትህ ቆመናል። እግዚአብሔር ሆይ የስልጣን ቃልህ በእኛ ይገለጥ። የተወደድክ አምላክ እግዚአብሔር ሆይ ውሳጣዊ ዓይኖቻችንን እንድታበራ አንተን በማየትም ሰውነታችን ድና እንድትቀር አቤቱ እንጸልያለን። የተወደድክ ጌታ እግዚአብሔር ሆይ ሀገራችን ኢትዮጵያን በመልካምነትህ እንድታስባት አዲስ ምዕራፍን፣ አዲስ ሕይወትን፣ አዲስ ብርሃንን እንድትሰጣት አቤቱ እንማጸናለን። ኦርቶዶክሳዊት ሃይማኖታችንን እንድታጸና የቤተ ክርስቲያን ደጆች ዘወትር ለምሕረት የተከፈቱ እንዲሆኑ ሁሉን የምትችል አምላክ ሆይ ትውልድ በሃይማኖት እንዲቆም በቅድስናም እንዲያፈራ አቤቱ እንጸልያለን። የወንጌልህ ገበታ እንዲሰፋ በሩቅ ያሉ ሁሉ በዚህ ብርሃን እንዲዋጁ የጠፉ ሁሉ በስምህ እንዲድኑ አቤቱ ደጅ እንጠናሃለን። በዚህች ሰዓት በደዌ ዳኛ በአልጋ ቁራኛ የተያዙትን በአጋንንት እስራት ተይዘው የሚጨነቁትን በስልጣን ቃልህ ነጻ አውጣልን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አቤቱ አሳድርብን። ያንተ የሆነው መልካም ነገር ሁሉ አቤቱ ያግኘን፣ ክፉን ሁሉ ድል ንሳልን። ለመኖርም ለማቀድም ለማፍቀርም ለማገልገልም ለመሰማራትም ባለ ራእይ ለመሆንም ለመቸርም አቤቱ ባለ አቅም አድርገን። ስለ ሁሉም እናመሰግንሃለን። እንዲህ ብለን እንድንጸልይ አንደበታችንን የከፈትክ እንድንስማማ ኅብረትንም የሰጠህ የስልጣን ቃልህንም ከሰማይ የላክ እግዚአብሔር ስለ ክቡር ገበታህ እናመሰግንሃለን። ሁሉን የምትችል አምላካችን ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በሰማያዊት አደባባይህ በማያልቀው መዝገብህ በዘላለማዊ አባትነትህ በማይበርደው ፍቅርህ አቤቱ አስብልን። በዚች ሰዓት የተጨነቁትን ወገኖች ሁሉ በጦርነት፣ በረሃብ፣ በስጋት፣ በድቀት ያሉትን ሁሉ በመልካም ዓይኖችህ እንድትመለከታቸው ትንሣኤን በሚያድሉ እጆችህ እንድታነሳቸው እንጸልያለን። ስለ ሁሉም ያንተን ስም በእውነት እናመሰግናለን። በልቦናችን ጉልበት ተንበርክከን እንሰግድልሃለን። ከመመስገኛ አደባባይ ከአርያም ሆነ በዓይነ ምሕረት ተመልከተን። ይህንን ዘመን በምሕረት ብዛት አሻግረን አልፈው ከሚያወሩት ሰዎች መካከል አቤቱ ደምረን። የኑሮ ጫና ያለባቸውን ለልጆቻቸው ለትዳራቸው መሆን ያቃታቸውን ሁሉ በዚህ ሰዓት እንድታስታውሳቸው በረከተ ሥላሴን እንድታሳድርባቸው እንለምንሃለን። እኛንም በሰጠህን ዘመን ሁሉ ተቸግረን ሰው ፊት ከመቆም ተረተን ሰው እጅ ከመውደቅ አቤቱ አድነን። ስለ ሁሉም ስምህ የተባረከ የተቀደሰ ይሁን። እንደ እግዚአብሔር ሕዝቦች፣ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ካህናት ለመገለጥ ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔር የወደቁትን ያነሳል የሚል ነው። የሰው ልጅ ውድቀት መጨረሻው አይደለም። በራሱ ስህተት፣ በሰዎች ክፋት፣ በሰይጣን አሽክላ ይወድቃል፣ በእግዚአብሔር ግን ይነሳል። በዚህ ዓለም ላይ ብዙዎች እንደወደቁ በየቀኑ እንሰማለን። ተነሱ የሚል ዜና ግን መስማት ይርቅብናል። እግዚአብሔር ግን በየዕለቱ የወደቁትን ያነሳል። እግዚአብሔር የወደቁትን ሲያነሳ ሰዎች አዲስ ምዕራፍን ያገኛሉ። እግዚአብሔር የወደቁትን ሲያነሳ የጣላቸው ጠላት ያፍራል። እግዚአብሔር የወደቁትን ማንሳት ክብሩ ነው። ከሰማየ ሰማያት የወረደው ከእመቤታችን ከቅድስት ድንግል ማርያም የተወለደው የወደቁትን ሊያነሳ ነው። ከቤታችን ስንወጣ ብዙ የወደቁ ሰዎችን እናያለን። በየጎዳናው ላይ ሕፃናት ወድቀዋል፣ ወጣቶች ወድቀዋል፣ ጎልማሶች ወድቀዋል፣ ሽማግሌዎች ወድቀዋል፣ ወንዶች ወድቀዋል፣ ሴቶች ወድቀዋል፣ አገልጋዮች ወድቀዋል። ከጥቂት ዘመናት በፊት በሀገራችን በኢትዮጵያ የጎዳና ተዳዳሪ በጎዳና ላይ የወደቀ አይታወቅም ነበረ። ዛሬ ከቤታችን ስንወጣ የወደቁ ብዙ ሰዎችን እናያለን። የክረምቱ ዝናብ የበጋው ሐሩር የሚፈራረቅባቸው ከውሻ ጋር እየተሻሙ እንጀራ የሚቆርሱ አሉ። ነገር ግን የሌሉ ያህል የረሳናቸው። ከመቃብር በላይ ነው ያሉት። ነገር ግን የመቃብር ኑሮ የሚገፉ ብዙ ሰዎችን እናያለን። ከቤታችን ስንወጣ ብዙ የወደቁ ሰዎችን እናያለን። ቤት ያጡ ሰዎችን፣ ገበናቸውን መሸፈን ያልቻሉ ሰዎችን እናያለን። እኛ ምናልባት የግቢያችንን በር ዘግተናል፣ የሳሎናችንን ዘግተናል፣ የመኝታችንን ዘግተናል። እንደዛም ሆኖ ገበናችን የተገለጠ ያህል እንሰቀቃለን። መዝጊያ በሌለው ዓለም ውስጥ የሚኖሩ ሚሊዮን የሚያያቸው ነገር ግን የማያዝንላቸው ብዙ የወደቁ ሰዎች አሉ። በጎዳና የወደቁትን ሰዎች ስናያቸው በእውነት ብንከፋፈላቸው እንኳ አይበቁንም። የወደቀው ግን ሰው ብቻ፣ አካሄድ ያላወቀ ብቻ፣ ምክር ያልተቀበለ ብቻ፣ ከሕይወት ሐዲድ የሳተ ብቻ አይደለም። በጎዳና ላይ የወደቀው ሕንፃ ሥላሴ ነው። በጎዳና ላይ የወደቀው ክርስቶስ የሞተለት የደም ዋጋ የተከፈለለት ነው። እምናነሳውም ሰውን አይደለም። እምናነሳው የሥላሴን መቅደስ ነው። እምናነሳው ደመ ኢየሱስን ነው። አዎ፣ ከቤታችን ስንወጣ ብዙ የወደቁ ሰዎችን አይተናል። በሀገራችን የወንድማማቾች እልቂት የማያልቀው መቋጫ የሌለው ታሪካችን ነው። በቀይ ሽብር፣ በነጭ ሽብር ብዙ ወጣቶች በአደባባይ ላይ ወድቀው አይተናል። የወደቀው ወጣት ብቻ አልነበረም፣ አእምሮም ነው። የትውልድ ክፍተት እስኪፈጠር ድረስ ብዙዎች አልቀዋል። ያሳደገው ልጁን የአብዮቱ ዘብ ገድሏል። የወደቀውን ሬሳ ማንሳት እስከማይቻል ድረስ ወጪና ወራጁ እያየው ወላጅ መቅበር ተከልክሎ ማልቀስ ተከልክሎ ብዙዎች ወድቀው አይተናል። ከቤታችን ስንወጣ ብዙ የወደቀ ዛፍ እናያለን። ዛፉ ትላንትና ለምለም ነበረ፣ ዛሬ ደረቅ ነው። የወደቀው ዛፍ ግን እንደገና ወደ ሕልውና ይመለሳል፣ እንደገና ይቆማል፣ እንደገና ያፈራል፣ እንደገና ይኖራል ብለን ተስፋ አናደርግም። የሰው ሕልውና ከዛፍ ሕልውና ይለያል። ዛፍ በወደቀበት ይቀራል፣ ሰው ግን በወደቀበት አይቀርም። ለምን? እግዚአብሔር የወደቁትን ያነሳል። ዛሬ የኛ የሆኑ ሰዎች ወድቀዋል ብለን የምናስብ ከሆነ፣ እያለፍኩ ያለሁት በውድቀት ውስጥ ነው ብለን ለራሳችን የውድቀት ስም ሰጥተን ከሆነ ይሄ ቃል እኛን ይመለከታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር በምን ወደቃችሁ አይልም። እግዚአብሔር ግን እጃቸውን ለዘረጉት ውድቀታቸውን በትንሣኤ ውርደታቸውን በክብር ይለውጣል። የዓለማችንን ዜና ብንመለከት በአብዛኛው የውድቀት ዜና ነው። የሰው ልጆች መውደቃቸውን በየቀኑ በሰበር ዜና እንሰማለን። ትላንትና ውድቀትን በሰበር ዜና ሰምተናል። ዛሬም ለመስማት እንናፍቃለን። ይልቁንም የትልልቅ ሰዎች ውድቀት የዓለማችን ትልቅ ዜና ነው። ትልልቆች ወደቁ ማለት ትንንሽነት ለሚሰማቸው ከበሮ መምቻ ነው። የትልልቆች ውድቀት አናሳ አስተሳሰብ ላላቸው ሰዎች ፈንጠዝያ ነው። የነኛ ውድቀት ግን ለኛ ትንሣኤ አይሆንም። ሕይወታችንን ስንመለከተው በሰዎች ኑሮ ውስጥ ሲዳክር የሚኖር ነው። ውቅያኖስን በዋና ማቋረጥ እንደማይቻል በሰው ኑሮና ታሪክ ውስጥ ብንገባ እማንጨርሰውን ምዕራፍ እንጀምራለን።
እግዚአብሔር ራሳችንን እንድናይ ስለ ውድቀታችን ንስሐ፣ ስለ ውድቀታቸው ጸሎትን እንድንፈጽም አዞናል። ራሳችንን ሁል ጊዜ በሰው ቤት ውስጥ የምናገኘው ከሆነ ባጭር ቋንቋ መንፈሳዊ ጎዳና ተዳዳሪዎች ነን። መንፈሳዊ ቤት አልባዎች ነን። የክርስቶስ መስቀል ሁል ጊዜም ራሳችንን ነው የሚያሳየን። ወድቀዋል ሳይሆን ወድቅ ያለው ነው የሚያሰኘን። መጽሐፍ ቅዱሳችንን ስናነብ የወደቁ መላእክት አሉ፣ የወደቀ ሰው አለ። የወደቁ መላእክት ትንሣኤ አላገኙም። የወደቀው አዳም ግን በእግዚአብሔር ተነስቷል። ቅዱሳን መላእክት አፈጣጠራቸውን ስናይ አንድ ጊዜ የተፈጠሩ ናቸው። ሰው ግን አንድ ጊዜ ተፈጥሮ በመገለጥ ግን የሚዘገይ ነው። ቅዱሳን መላእክት እልፍ አእላፋት ወትእልፊት ከቁጥር ውጭ ሆነው ወይም የማይቆጠር ብዛት ያላቸው ሆነው ተፈጠሩ አንድ ጊዜ። ሰው ግን አንድ አዳም ተፈጠረ። ከዚያ በኋላ እየተባዛ እየተገለጠ እስከ ምጽአት ድረስ የሚቀጥል ነው። የሰው ልጅ በእውቀት አዳጊ ነው። ቅዱሳን መላእክት ግን በሙሉ እውቀት ተፈጥረዋል። ስለዚህ ቅዱሳን መላእክት ውድቀታቸው ትንሣኤ ያላገኘው ተፈጥሯቸውና እውቀታቸው ከፍ ያለ ስለነበር ነው። ብዙ የሚያውቁ፣ ብዙ የተቀበሉ፣ ብዙ ኃላፊነት አለባቸው። የሰው ልጅ በወደቀ ጊዜ ራሱ እግዚአብሔር ሊያነሳው መጣ። ምክንያቱም ሰው ለመውደቅ ባዋለው አቅም ለመነሳት ስለማይችል ነው። የመውደቅ አቅማችን የመነሳት አቅም መሆን አይችልም። የሰው ልጅ አዳኝ ፈለገ። በራሱ ሞቶ በእግዚአብሔር የሚድን ሆነ። እኛ ለመሞት ብቁ ነን፣ ለመውደቅ ብቁ ነን። ለመነሳት ግን እግዚአብሔር ያስፈልገናል። ለመነሳት ግን ክርስቶስ ትንሣኤና ሕይወት ሊሆንልን ያስፈልጋል። እግዚአብሔር የወደቁትን ያነሳል። ዛሬ እየተሰማችሁ ያለው ነገር ምንድን ነው? ወድቅ ያለሁ እያላችሁ ነው ያላችሁት። ሕይወቴ ባክኗል፣ ጅምሬ ሁሉ ፍጻሜ አጥቷል፣ የደከምኩላቸው ሁሉ ተበትነዋል፣ ያለመድኩት አውሬ ሆኗል፣ የካብኩት ዝናዬ ወርዷል፣ የተቀበልኩት ሹመት ተሽሯል፣ የመነዘርኩት ሀብት ከእጄ ላይ ነጥፏል እያላችሁ ነው። እግዚአብሔር የወደቁትን ያነሳል። ልብ አድርጉ። መውደቅና ውዳቂነትን ለዩ። መውደቅ ሌላ ነው፣ ውዳቂነት ሌላ ነው። አዎ ወድቀናል፣ ነገር ግን ውዳቂዎች አይደለንም። እግዚአብሔር የወደቁትን ያነሳል። ልብ አድርጉ። ለመነሳታችን ዋጋ የሆነን እግዚአብሔር ነው። ቆሻሻ ቢወድቅ አናነሳውም። ወርቅ ቢወድቅ ግን ከጭቃ መካከል አንስተን አጥበን ገንዘባችን እናደርገዋለን። ለመነሳት ዋጋችን የሆነው እግዚአብሔር ነው። ይህንን ዘመን ስናየው የሰው ልጆች ሁሉ ራሳቸውን ረስተው ሰዎች ላይ ያተኮሩበት ነው። ወደቁ እንጂ ወደቅኩ የሚል ሰው እየጠፋ ነው። ወደቅኩ ንስሐ ነው። ወደቁ ፍርድ ነው። ከእግዚአብሔር ጋር የምንገናኘው ራሳችንን ፍጹም በማየት ብቻ ነው። እግዚአብሔርን በምሕረቱ ራሳችንን በኃጢአተኝነት በማየት ምሕረተ ሥላሴን እንቀበላለን። አዎ፣ ስለ ሰዎች ውድቀት ዜናዎች ወደኛ ሲመጡ የራሴንም ውድቀት አልጨረስኩትም ማለት ይገባናል። ስለ ሰው ኑሮ ዜና ወደኛ ሲመጣ የእኔን ኑሮ አላበጀሁትም ማለት ይገባናል። የሰዎች ድቀታቸው የጸሎት ርዕስ እንጂ የወሬ ርዕስ ሊሆነን አይገባም። በመንገድ ላይ ብዙ ጊዜ ውድቀቶች አጋጥመውናል። ልብ አድርጉ፣ የሚወድቅ ከመቀመጫው የተነሳ ነው። ከወደቅንም ተራምደናል ማለት ነው። ካልተሳካልን ጀምረናል ማለት ነው። ከመቀመጫው የማይነሳ ሰነፍ አይወድቅም፣ የሚደናቀፍም የሚራመድ ብቻ ነው። ታዲያ በሕይወት መንገድ ላይ ውድቀት አለ። ውድቀት ግን መጨረሻችን አይደለም። መራመድን ስንለማመድ በልጅነታችን ብዙ ጊዜ ወድቀናል። መውደቅ መጨረሻ ቢሆን ኖሮ ዛሬ ላይ አንደርስም፣ ይህንን ቃል አንሰማም ነበረ። መውደቃችንን ለመነሳታችን መንደርደሪያ፣ እልህ፣ ኃይል ማመንጫ አደረግነው። በልጅነታችን በወደቅን ጊዜ አንተ ሰነፍ አላሉንም፣ ጎበዝ በርታ ብለው አጨበጨቡልን። ስለዚህ ተነሳን። በልጅነቱ ሲወድቅ ጎበዝ ያልነውን ካደገ በኋላ ሲወድቅ ግን አንተ ውዳቂ እንለዋለን። ሰዎች የሚነሱት በምንሰጣቸው ተስፋ ነው። ሰዎች የሚራመዱት ነገን ባየንላቸው መጠን ነው። አዎ፣ ሕይወት መንገድ ነው። በመንገድ ላይ መውደቅ አለ። ሕይወት መንገድ ነው። በመንገድ ላይ መውደቅ አለ። ብዙ ጊዜ መውደቅ የሚያጠቃቸው ሰዎች አሉ። ነገር ግን ይወድቃሉ፣ በቅጽበት ይነሳሉ። ወድቀን ከሆነ ዕለቱን ንስሐ መግባት አለብን። ጀንበር ሳትጠልቅ ተጣልተን እንደሆነ መታረቅ አለብን። እግዚአብሔር እንደ ልቤ የሚለው ሰው የማይበድል ሰውን አይደለም። በድሎ ንስሐ የሚገባ አጥፍቶ ይቅርታ የሚጠይቅ ሰውን ነው። በስህተታችን ላይ ጀንበር መጥለቅ የለባትም። ከስህተታችን ጋር መተኛት የለብንም። ከስህተታችን ጋር ማደር የለብንም። ታዲያ መንገድ ላይ ብዙ ጊዜ ስንወድቅ ከመውደቃችን በላይ፣ ከመሰበራችን በላይ፣ ከመቆሸሻችን በላይ ቀና ብለን ሰዎችን ነው የምናየው። አዩኝ አላዩኝ ነው የምንለው። ከመውደቃችን በላይ ሰዎች ውድቀታችንን እንዳያዩት እንጨነቃለን። ልብ አድርጉ። የይሉኝታ እስረኛ ለመራመድም ለመነሳትም አቅም አይኖረውም። ሕይወታችሁ በመጀመሪያም በመጨረሻም የራሳችሁ ናት። ውድቀታችሁም ትንሣኤያችሁም መጀመሪያ የሚጎዳውም የሚጠቅመውም እናንተን ነው። ከይሉኝታ ካልተፈታችሁ ለእውነታ መኖር አትችሉም። በይሉኝታ የሚደረጉ በጎ ነገሮች እንኳ ከእግዚአብሔር ዘንድ ዋጋ የላቸውም። ይሉኝታ የሰውን ደሞዝ መጠበቅ ነው። የሰውን ከንቱ ክፍያ መናፈቅ ነው። አዎ፣ ዛሬ ከመውደቃችን በላይ መውደቃችንን ሰዎች አይተውታል ወይ ብለን ነው የምንጨነቀው። እግዚአብሔር የወደቁትን ያነሳል። ውድቀት ምንድን ነው? ውድቀት ከመንገድ መቅረት ነው። ውድቀት ጉዞ አለመጀመር አይደለም። ውድቀት የተጀመረውን ጉዞ ማጠናቀቅ አለመቻል ነው። በእውነት ያልጀመሩ ስላሉ ስለጀመራችሁ እግዚአብሔርን አመስግኑ። በጣም ጎበዞች ናችሁ። ነገር ግን ከመጀመሪያው የመጨረሻው ይሻላል። ዳኞቹ የሚሸልሙት ሩጫ የጀመሩትን አይደለም፣ የፈጸሙትን ነው። የመነሻው ተኩስ ይሰማል፣ የመጨረሻውም ተኩስ ይሰማል። የጨረሱ ግን ከዳኞቹ ይሸለማሉ። ከእውነተኛው ዳኛ ከእግዚአብሔር የምንሸለመው ራእያችንን ክርስትናችንን ስንፈጽመው ነው። ልብ አድርጉ። የአማኝ ወደቡ የሽልማት ጣቢያው ሰማይ ነው። በምድር ላይ መሰናክል ቢኖር፣ ነቀፋ ቢኖር፣ አትችሉም ተብሎ ቢፈከር ይሄ ሁሉ መጨረሻችን አይደለም። ውድቀት ከመንገድ መቅረት ነው። ከመንገድ የቀሩ ብዙ ምዕመናን አሉ። በልጅነቴ ቤተ ክርስቲያንን እወድ ነበረ። በልጅነቴ ዲያቆን ነበርኩኝ። በልጅነቴ ሰንበት ተማሪ ነበርኩኝ። በልጅነቴ አገልጋይ ነበርኩኝ። በልጅነቴ ሰባኪ ነበርኩኝ። በልጅነቴ ቆራቢ ነበርኩኝ የሚሉ አሉ። ክርስትና ነበር አይስማማውም። ነበር የሚያስደስተው ለክፉ ነገር ነው። በጨለማ ነበርኩ፣ ሙት ነበርኩ እንጂ በብርሃን ነበርኩ፣ ሕያው ነበርኩ አይባልም። አዎ ውድቀት ማለት ከመንገድ መቅረት ነው። ብዙ ሰው እግዚአብሔርን የረሃብ አምላኩ አድርጎታል። የጥጋቡ ጌታ ግን አላደረገውም። ከእግዚአብሔር ጋር አልቅሷል። ከእግዚአብሔር ጋር መደሰት አልቻለም። ዛሬ በእግዚአብሔር በረከት ከዓለም ጋር የሚዘል ብዙ ነው። ከመንገድ መቅረት ውድቀት ነው። ውድቀት ምንድን ነው? ጉዳት ነው። አንድ ሰው ወደቀ ስንል ተሰበረ ወይ ነው የምንለው። ውድቀት በውስጡ ጉዳት አለው፣ ስብራት አለው፣ መቁሰል አለው፣ አንዳንድ ጊዜ ሞት አለው። ውድቀት ከደረጃ ማነስ ነው። የተሾመው ሲሻር ወደቀ ይባላል። ይህንን ውድቀት የሚያስተናግዱ ብዙዎች ናቸው። ይልቁንም ዘመናችንን ስናየው ሁሉም ነገር ኮንትራት እየሆነ ነው። ስልጣኑም ኮንትራት ነውና እድሜው አጭር ነው። የከበሩ ሰዎች ለመዋረድ ይቸኩላሉ። የወጡ ሰዎች ለመውረድ ይቸኩላሉ። የድሮ ህንፃ በደረጃ ነው የምትወጡት፣ በደረጃ ነው የምትወርዱት። ለመውጣት ጊዜ አለው፣ ለመውረድም ጊዜ አለው። ዛሬ በሊፍት ነው የምንወጣው፣ በሊፍት ነው የምንወርደው። ነገር ግን ተሹሞ የተሻረውንም ማክበር አለብን። ተሹሞ ያልገላመጥነውን ሲሻር ልንገላምጠው አይገባም። በሀገራችን ብዙ አይነት ስጦታዎች አሉ። አንዱ ስጦታ አንድ ሰው ሲሾም የሹመት ያዳብር ስጦታ ይሰጣል። ከሹመቱ የተሻረ ቀን ደግሞ የሹመት አይደንግጥ የሚባል ስጦታ ነበረ። የሀገራችን ሰው ለተሻረ እንኳ ስጦታ ይሰጥ ነበረ። ዛሬ አንቱ ያልነውን ሰው አንተ ለማለት እንዴት እንደምንቸኩል ቅለታችንን መገንዘብ እንችላለን። አዎ ውድቀት ምንድን ነው? ውድቀት ከደረጃ ማነስ፣ ሹመትን ማጣት ነው። ውድቀት ባሉበት መቅረት ነው። ተማሪ ወደቀ ሲባል የአምስተኛ ክፍሉ ወደ አራተኛ ወረደ ማለት አይደለም።
ወደ ስድስተኛ ማደግ አልቻለም ማለት ነው። ባሉበት መርገጥ፣ ባሉበት ጃቀኝ ማለት እርሱ መውደቅ ነው። ልብ አድርጉ። አማኝ የምንለው ክርስቲያን የምንለው ወደፊት የሚጓዝ ነው። ባለበት የሚረግጥም ወደኋላ የሚመለስም ሁለቱም ያው ነው። ወደፊት መገስገስ ያስፈልጋል። ስለዚህ ውድቀት ባሉበት መቅረት ነው። ተማሪ ወደቀ ስንል ስምንተኛ ክፍል ላይ ቀረ ማለታችን ነው። ዘጠነኛ ክፍል ላይ ቀረ ማለታችን ነው እንጂ ወረደ ማለታችን አይደለም። አለማደግ ውድቀት ነው። ውድቀት ወደፊትና ወደ ኋላ ነው። ወደፊታቸው የሚወድቁ ሰዎችን አስታውሱ። እንቅፋት ገጥሟቸው ነው። ወደ ኋላ የሚወድቁ ሰዎች ደግሞ አንሸራቷቸው ነው። አዎ መንገዱ የጸዳ አይደለም፣ እንቅፋት አለው፣ እንቅፋት አለው። ስለዚህ መውደቅ ይኖራል። ወደፊት መውደቅ መንገድን ማጋመስ ነው ይባላል። ከወደቃችሁም ወደፊት ውደቁ። መንገዱን ሜትር ከ80 ያህል አጋምሳችሁታል ማለት ነው። ውድቀት የሚደጋግማቸው ሰዎች አሉ። ውድቀት ብዙ ጊዜ የሚቀናቸው ሰዎች አሉ። የመጀመሪያው አለማስተዋላቸው ነው። አለማስተዋል ውድቀትን ይደጋግማል። ማስተዋል ማለት ምን ማለት ነው? በዓይንም በልብም ማየት ነው። ማስተዋል ማለት ምን ማለት ነው? በጆሮም በእዝነ ልቡናም መስማት ነው። አለማስተዋል ውድቀትን ይደጋግማል። ውድቀት ለምንድን ነው የሚደጋግመኝ ካላችሁ አለማስተዋል አለ ማለት ነው። ጠዋት ወደ ስራ ስትሄድ የመታህ ድንጋይ ማታ ስትመለስ ከመታ ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋዩ ይባላል። የጠዋቱን ምት አስቦ የጠዋቱን መቁሰል አስቦ ወይ ድንጋዩን እልፍ ማድረግ ወይ ደግሞ መዝለል ይገባል ነው። አለማስተዋል። ብዙ ጊዜ ረጃጅም ሰዎች ይወድቃሉ። ግዙፍ ሰዎች ሲወድቁ ውድቀታቸው ከፍ ያለ ነው። እምንወድቀው በወጣነው መጠን ነው። እምንወድቀው በአቅማችን መጠን ነው። አዳም ሲወድቅ የዓለም ገዢ ነበርና ዓለም አብሮት ወደቀ። የአገሩ ገዢ ሲወድቅ አገሩ በሙሉ ይወድቃል። አባወራው ሲወድቅ ቤተሰቡ አብሮ ይወድቃል። የምንወድቀው በመጠናችን ነው። መውደቅ መክሰር ነው። ኃጢአት የምንለው ነገር ራሱ ትርጉሙ ማጣት ማለት ነው። እግዚአብሔርን ማጣት፣ ጸጋውን ማጣት፣ ልቡናን ማጣት፣ ደስታን ማጣት ነው። ኃጢአት የማያመጣብን ክስረት የለም። ሰላማችንን ያከስረናል፣ ጸጋችንን ያከስረናል፣ ህብረታችንን ያከስረናል፣ አንድነታችንን ያከስረናል፣ አገልግሎታችንን ያከስረናል፣ ኢኮኖሚያችንን ያከስራል፣ ማህበራዊ ተቀባይነታችንን ያከስራል፣ ክብራችንን፣ ስልጣናችንን ያከስራል። ውድቀት መክሰር ማጣት ነው። ውድቀት አሁንም መቸገር ነው። ትላንት ይሰጡ የነበሩ ሰዎች ዛሬ ለምነው እንኳ እያገኙ ላይሆን ይችላል። በዚህ ዓለም ላይ እኔ አልቸገርም፣ እኔ አልወድቅም ተብሎ ሊፈከር አይችልም። ልብ አድርጉ። ይህንን ዓለም ጨረስኩት የሚባል ዓለም አይደለም። ሰው የሚታመነው ሰልስቱ ከተለቀሰ በኋላ ነው። በዚህ ዓለም ላይ አንድ ቀንም ለመከራ በቂ ነው። አንድ ቀንም ከሃይማኖት ለመፈናቀል በቂ ነው። አንድ ቀንም ታሪክን ለማበላሸት በቂ ነው።
የአንድ ቀን መከራም የሺህ ዓመት ያህል ነው። ዛሬ ብዙ ባለጠጎች የነበሩ፣ ብዙ ባለማዕረግ የነበሩ፣ ብዙ ባለዝና የነበሩ በአረጋውያን መጠሪያ በአእምሮ ሕሙማን መርጃ ውስጥ ተቀምጠው ነው ያሉት። በጎዳና ወድቀው ነው ያሉት። ውድቀት መቸገር ነው። በዚህ ዘመን ላይ ብዙ አይነት ውድቀቶች ይታያሉ። በዚህ ዘመን ብዙ አይነት ውድቀቶችን እያስተናገድን ነው። እግዚአብሔር ግን የወደቁትን ያነሳል። ብዙ የውድቀት ዝርዝሮች ቢኖሩ የሚያነሳው ግን አንድ እግዚአብሔር ነው። ሰይጣን ዋጋ የለህም፣ ከዚህ በኋላ ታሪክሽ አብቅቷል ቢላችሁ፣ እግዚአብሔር ግን የወደቁትን ያነሳል። እግዚአብሔር ማቅን ቀዶ ወርቅ ያለብሳል። እግዚአብሔር ውዳቂውን ሰው አንስቶ ለሌሎች ምርኩዝ ያደርገዋል። የዛሬውን ትምህርታችንን ለማጠናቀቅ ቅዱስ አውግስጢኖስ ምን አለ? የትላንት ውድቀት የሌለው ጻድቅ የነገ ተስፋ የሌለው ኃጥእ የለም ብሏል። የትላንት ውድቀት የሌለው ጻድቅ የነገ ተስፋ የሌለው ኃጥእ የለም ብሏል። ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጴጥሮስ ታላቁ ሐዋርያ፣ የዋሁ ሐዋርያ፣ ራሱ የቀለለው እኔነቱን ያሸነፈ ሐዋርያ ጌታ ኢየሱስ ክርስቶስን አላውቀውም ብሎ ክዷል። ንስሐ ሰውን ሰው ያደርገዋል። ቅዱስ ጴጥሮስ ከንስሐ በኋላ የመንጋው ባለአደራ ሆኗል። አንዱ ጴጥሮስ ካደ፣ 8,000 ሰው በጥቂት ቀን አሳመነ። የትላንት ውድቀት የሌለው ጻድቅ የነገ ተስፋ የሌለው ኃጥእ የለም ብሏል ቅዱስ አውግስጢኖስ። እግዚአብሔር የወደቁትን ያነሳል። ወድቃችሁ ከሆነ ተስፋ አትቁረጡ። ሰዎች ወድቀው አይታችሁ ከሆነ ለመፍረድ አትቸኩሉ። የነሱ ውድቀት የናንተ፣ የናንተ መቆም የነሱ ሊሆን ይችላል። ለወደቁ ጸልዩ፣ ለደከሙ ጸልዩ፣ በመንፈሳዊ ድንዛዜ ውስጥ ላሉ ጸልዩ። ክርስቲያን ክርስቶስን የሚመስለው ለወደቀ ሲራራ ነው። በወደቀ ዛፍ ምሳር ይበዛበታል እንደሚባለው በወደቁት ላይ ፍርድን ስናበዛ ከእግዚአብሔር እንለያያለን። በወደቁት ላይ ፍርድን ስናበዛ የእነሱን ፈተና ያለ ሰረገላ በላያችን ላይ እንጋብዛለን። የሌሎች ፈተና ያለ መሳፈሪያ ወደ ሕይወታችን ወደ ቤታችን እንዲመጣ እናደርገዋለን። ቆመን ከሆነ ያቆመን እግዚአብሔር ነው። ወድቀን ከሆነ የሚያነሳን ሥላሴ ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። ሳምንት እንቀጥላለን። ክብሩ ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። አቤቱ ጌታችን ሆይ በወደቀው ማንነታችን ደስታችን ወድቋል፣ ኑሯችን ወድቋል፣ አገልግሎት እንጥለናል፣ ሀገር ወድቋል፣ ዓለም ወድቃለች። እባክህን ዛሬ ትንሣኤና ሕይወት እንድትሆነን፣ በመቃብራችን ላይ ሕይወትን እንድታውጅ፣ በሞታችን ላይ ትንሣኤን እንድታውጅ እግዚእነ ኢየሱስ ክርስቶስ እንማልድሃለን። የተወደድክ ጌታ እግዚአብሔር ሆይ ብዙ ተስፋ የቆረጡ እኔ አልድንም የኔ ነገር ያበቃ ነው የሚሉ ብዙዎች ናቸው። የፈሰሰውን ደምህን ያንን ክቡር ዋጋቸውን አስበው እንደገና እንዲመለሱ፣ እንደገና እንዲሰበሰቡ፣ እንደገና ገንዘቦችህ መክሊቶችህ እንዲሆኑ እንጸልያለን። ጌታ ሆይ ወድቀን ከሆነ አንሳን፣ ከዳግም ውድቀትም አቤቱ ሰውረን። ወድቀው ከሆነ አንሳቸው፣ እንደገና ከመሰናከል ለዲያብሎስ ፈተና ተላልፎ ከመሰጠት አቤቱ አድናቸው። የተወደድክ ጌታ እግዚአብሔር የወደቁ ሕፃናትን፣ የወደቁ ወጣቶችን፣ የወደቁ ጎልማሳ፣ የወደቁ ሽማግሌዎችን አቤቱ አንሳልን። ለካህናት ሞገስን ጨምርልን። አገልጋዮችን አቤቱ አበርታልን። ልባቸውን፣ ጆሮአቸውን፣ ዓይናቸውን ሰፊ አድርግልን። የተወደድክ አምላክ እግዚአብሔር ሆይ በምድር ላይ የወደቁ መሪዎችን እንድታነሳልን፣ ለትውልድና ለሕዝብ የሚራሩ እንድታደርግልን እንጸልያለን። ሁሉን የምትችል አምላካችን እግዚአብሔር ሆይ ጉልበታችን ለተንበረከከበት ክፉ ነገር ሁሉ ዛሬ ስርየት እንድታደርግልን፣ ከአምልኮ ባዕድ ከገንዘብ ፍቅር ነፃ እንድታወጣን፣ የወንድም ፍቅር የእህት ፍቅር ይበልጣል ማለትን እንድታለማምደን እንጸልያለን። ስለረዳህን ስለሰጠህን ጊዜ ክብር ምስጋና ለአንተ ይሁን። ይህንን የሰሙ ሁሉ ጓዳቸው፣ ዘመናቸው፣ ኑሯቸው፣ ትዳራቸው፣ ውጥናቸው፣ የቀረው ዘመናቸው ሁሉ የተባረከ በቤትህ የሚያልቅ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።